ሰላም፣ ደህና ዋላችሁ። በዚህ የ PowerPoint presentation ደግሞ ስለ ስኳር በሽታ በቀላሉ አጠር ያለ የአማርኛ information ለመስጠት ያክል ነው ይህን ቪዲዮ ለመስራት የተነሳሳሁት። So ስኳር ምንድን ነው ወይም የስኳር በሽታ ምንድን ነው ወደሚለው ጥያቄ ስንመጣ፣ የስኳር በሽታ በደም ውስጥ ያለው የስኳር መጠን በተደጋጋሚ ከፍ ብሎ በሚገኝበት ጊዜ የሚፈጠር በሽታ ነው። በመሰረቱ በደም ውስጥ ያለው የስኳር መጠን ከ3.6 ከ6.3 እንደ normal ይታያል። ትንሽ ቁጥሩ ላይ አንዳንዴ እስከ 6.3 ይባላል፣ አንዳንዴ እስከ 7። በተለይ eMedicine የሚባለውን website፣ በጣም የታወቀ የአሜሪካ የሕክምና website check በምናደርግበት ሰዓት 7 ነው የሚለው። 7 millimole per liter ወይም 126 milligram per deciliter በጠዋት ምንም ምግብ ሳንበላ የግሉኮስ መጠናችን ሲለካ ከ7 millimole per liter በላይ ከሆነ እንደ ስኳር፣ ወይም ደግሞ ምግብ በልተን ከበላም በኋላ ከ11.1 በላይ ከሆነ፣ 11.1 ወይም 200 milligram per deciliter፣ ምክንያቱም milligram per deciliter ን አሜሪካዎች ይጠቀሙበታል፣ millimole per liter ን የአውሮፓ system ነው የሚጠቀምበት። ከዛ በላይ በሚሆንበት ሰዓት እንደ ስኳር በሽታ ይታያል ማለት ነው። ስለዚህ በአጭሩ የስኳር በሽታ በደም ውስጥ ያለው የስኳር መጠን ከተወሰነ መጠን በላይ ሆኖ ሲገኝ የሚፈጠር በሽታ ነው ማለት ነው። የስኳር በሽታ በሁለት ልናየው እንችላለን። So ምክንያቱ ምንድን ነው? የስኳር በሽታ የሚፈጠርበት ምክንያት ምንድን ነው ብለን ስንመጣ ደግሞ በደማችን ውስጥ ያለው ስኳር ከፍ የሚልበት ምክንያት ኢንሱሊን በመባል የሚታወቀው በጣፊያ የሚመረተው ሆርሞን በአንድ ወይም በሌላ ምክንያት በስነ ስርዓት መስራት ሲያቆም ነው። ያም ማለት በስኳር 1 ወይም በስኳር type 1 በሚባለው በቁጥር 1 ላይ ቀስ በቀስ መመረት ስለሚያቆም ሲሆን፣ በስኳር 2 ወይም type 2 ላይ ደግሞ ምንም እንኳን ኢንሱሊን የሚመረት ቢሆንም በቀላል አነጋገር በጣም ብዙ ስኳር በሚጠቀሙ ሰዎች ላይ ኢንሱሊኑ መስራት በሚያቆምበት ደረጃ ይደርሳል። በእንግሊዝኛው insulin resistance የምንለው ነገር ነው። ያ ነገር የሚሆንበት ምክንያት ደግሞ ብዙውን ጊዜ type 2 ን የሚያዙት ሰዎች ወፍራም ሰዎች ናቸው፣ ወይም ደግሞ የ diet የምግብ አበላላቸው ጥሩ ያልሆነ ሰዎች፣ በጣም ቅባት ምግብ የሚያበሉ፣ በጣም ስኳር ነገር የሚመገቡ ሰዎች ናቸው። ስለዚህ እንደው በቀላሉ ለመግለጽ ያክል ሰውነታችን ያንን ስኳር ያንን ቅባት ለመሰባበር ይህንን ኢንሱሊን ያመርታል። ግን ያንን ማምረት እየተሰላቸ ይመጣል፣ እየደከመው ይመጣል። በጣም በብዛት ኢንሱሊን ከማምረቱም የተነሳ የሚመረተውን ኢንሱሊን በሰውነት ውስጥ ያሉት ሴሎች ለዛ ኢንሱሊን ምርት ምላሽ መስጠት እያቆሙ ይመጣሉ ማለት ነው። ስለዚህ ኢንሱሊኑ ቢመረትም ግን resistance አለ፣ ለኢንሱሊኑ መልስ መስጠት ያቆማሉ ማለት ነው። ስለዚህ ያ በሚሆንበት ሰዓት type 2 የሚባለው ስኳር ይከሰታል ማለት ነው። ስኳር 2 ወይም ቁጥር type 2 ወይም ቁጥር ሁለቱ ከስኳር 1 በጣም በይበልጥ ይከሰታል። እንዲያውም የሚገመተው ስኳር type 2 ወደ 90% ሰው እንደሚያዝ ነው። ወደ 15% ኡ ደግሞ type 1 ወይም ቁጥር 1 የሚባለውን የስኳር በሽታ እንደሚጠቁበት ነው። እንዳልኩት ስኳር 1 ብዙ ጊዜ ወጣት ሰዎች ላይ ነው፣ ቀጭን ሰዎች ላይ ነው በብዛት የሚታየው። ስኳር 2 ደግሞ ወፍራምና እድሜያቸው ብዙ ጊዜ ከ40 ዓመት በኋላ የሆኑ ሰዎች ላይ የሚመጣ ነው። ያ insulin resistance ያልኩት ነገር ለኢንሱሊን ምላሽ ሰውነታችን መስጠት የሚያቆመው ከጊዜ በኋላ ነው፣ ሲሰላች ማለት ነው። So የስኳር በሽታ ዋና ምልክቶች ምንድን ናቸው? ስኳር ሶስት ካርዲናል የሚባሉ ወይም ዋና የሚባሉ ምልክቶች አሉት። አንድ ክብደት መቀነስ ነው። ሁለተኛ በተደጋጋሚ ለመሽናት መገደድ ነው። ሶስተኛው ደግሞ የጥማት ስሜት ነው። ውሃ ጠማኝ፣ በጣም እሸናለሁ፣ ከሳው ይላቸዋል። ብዙ ጊዜ እነዚህ አይነት patient ኦች መጥተው of course አይኔ ብዥ ይልብኛል፣ እግሬና እጄ ላይ የመደንዘዝ ስሜት ይሰማኛል። እንደዚህ አይነት ምልክቶችም ሊኖሩት ይችላሉ። ሁሉም ነገር ግን በስኳር ሰውነታችን እየበዛ በመምጣቱ የሚፈጠሩ ነገር ነው። ምክንያቱም አሁን ለምሳሌ በአንድ ሲኒ በ1 ሊትር ውሃ ውስጥ 1 ኪሎ ስኳር ብትበጠብጡና በ1 ሊትር ውሃ ውስጥ 5 ኪሎ ስኳር ብትበጠብጡ 5 ኪሎ ስኳር የተበጠበጠበት ውሃ በጣም ይጣፍጣል አይደል እንዴ? በጣም concentrated ነው። ያም ማለት ያንን በጣም ብዙ ስኳር የተከተተበትን ውሃ ብትጠጡት መልሶ ውሃ ይጠማችኋል አይደል? ምክንያቱም ያንን concentrated የሆነ በጣም የተከማቸ ነገር dilute ለማድረግ ወይም ለመበወዝ more ውሃ ትጠጣላችሁ። ሰውነትም እንደዛ ነው። ሰውነትም ስኳር በሰውነት ውስጥ በደም ውስጥ በሚበዛበት ሰዓት ያንን ስኳር ለማስወገድ ኩላሊት በሚያደርገው ጥረት በጣም በሽንት እንዲወጣ ለማድረግ ይሞክራል። ለዛ ነው ያ ሰው በጣም መሽናት የሚጀምረው። የጥማት ስሜት የሚሰማውም በጣም ስለሚሸና dehydrated ስለሚሆን ነው። የሚከሳውም በዛው ልክ ማለት በዛው ተያይዘው ነው። ስለዚህ እነዚህን ሶስት ምልክቶች አይን ብዥ ማለት፣ የመደንዘዝ ስሜት ምናምን የሚሰማን ከሆነ ስኳርን check ማስደረግ ጥሩ ነው። Of course ሌላም በሽታ ሊሆን ይችላል። የነርቭ ችግር፣ ስኳር of course የነርቭ ችግር ሊያመጣ ይችላል። ግን የነርቭን ችግር ደግሞ ሌሎችም በሽታዎች ብዙ በሽታዎች ሊያመጡ ይችላሉ። So ለማንኛውም ግን ሄዶ check መደረጉ ጥሩ ነው ማለት ነው። ምርመራው ቀላል ነው። ደም ውስጥ ያለን የስኳር መጠን መመርመር ነው። ስለዚህ በዛ መሰረት ዋናው የሚመከረው of course በባዶ ሆድ ሆኖ check ማድረግ ነው። ብዙ ጊዜ እንዲያውም 2 ቀን በተከታታይ check ማድረግ ጥሩ ነው ይባላል ከአንድ ቀን ይልቅ። ያንን ይመስላል ማለት ነው። ምርመራ ቀላል ነው። የደምን የስኳር መጠን glycemia ነው የሚባለው በእንግሊዝኛ፣ ያንን check ማድረግ ነው። ሕክምናውም ያን ያህል complicated አይደለም፣ ያን ያህል ከባድ አይደለም፣ የተወሳሰበ አይደለም። Type 1 ያለባቸው ወይም ቁጥር 1 ያለባቸው ሰዎች ኢንሱሊን ነው የሚሰጣቸው። ቁጥር 2 ያለባቸው ሰዎች በዋናነት መድኃኒት አለው። Peroral antidiabetics የሚባሉ እንደ metformin የመሳሰሉ መድኃኒቶች አሉ። እነሱ ይሰጣሉ ማለት ነው። Type 2 ያለባቸው ሰዎች አንዳንድ ጊዜ ኢንሱሊን ሊጠቀሙ ይችላሉ። ያም የራሱ ምክንያት ሊኖረው ይችላል። ከምክንያቶቹ አንዱ ለምሳሌ ስኳር የኩላሊትን ስለሚጎዳ ኩላሊት እየተባባሰና የኩላሊት function እየቀነሰ በመጣ ቁጥር ከእነዚህ መድኃኒቶች መውሰድ recommended ማይሆንበት ጊዜ አለ፣ ማይመከርበት ጊዜ አለ እና በእነሱ ምትክ ኢንሱሊን መሰጠት ሊኖርበት ይችላል ማለት ነው። በተረፈ ስኳር እኔ እንደው ምን እላለሁኝ፣ ስኳር ደግም ክፉም በሽታ ነው እላለሁ። ደግ ነው ምለው ምን ላይ ነው? በስነ ስርዓት መድኃኒቱን ለሚወስድ ሰው፣ ስፖርት መስራት ለሚጀምር ሰው፣ ንጽህናውን በደንብ የሚጠብቅ ሰው፣ ለ controls ለ checkup ቶሎ ቶሎ በየጊዜው የሚሄድ ሰው፣ ኩላሊቱን፣ አይኑን check የሚያስደርግ ሰው ከዚህ በሽታ ጋር በሰላም ለረጅም ጊዜ መኖር ይችላል። ነገር ግን ጥሩ የማይከታተል ሰው፣ በስነ ስርዓት መድኃኒቱን የማይወስድ ሰው፣ በስነ ስርዓት ኢንሱሊኑን የማይጠቀም ሰው፣ ንጽህናውን የማይጠብቅ፣ ንጽህና መጠበቅ አለበት ምለው ለምንድን ነው? ምክንያቱም diabetics ያለባቸው ሰዎች ቁስል እንኳ ሲቆስሉ ቶሎ አይድንም ሰውነታቸው ከሌላ ሰው አንጻር። ሰውነት ውስጥ በጣም ብዙ ስኳር ስላለ ያ ስኳር ደግሞ በሰውነታችን ውስጥ normally ለሚገኙት ባክቴሪያዎች እንደ ምግብ ስለሚሆናቸው እነዛ ባክቴሪያዎች የማደግና የመራባት እድል ስለሚያገኙ በጣም ችግር ሊፈጥርበት ይችላል። ስለዚህ diabetics ወይም ስኳር በሽታ ያለበት ሰው ንጽህናውን በደንብ መጠበቅ አለበት፣ መጠንቀቅ አለበት፣ ኢንፌክሽኖችን መጠንቀቅ አለበት። ስለዚህ እንደዛ ለሚያደርግ ሰው ጥሩ ጥሩ እንትን ይኖረዋል ማለት ነው። ስለዚህ በእርግጥ ያው እንደ ስኳር፣ የደም ግፊት፣ የደም ልብ ድካም እነዚህ የመሳሰሉት በሽታዎች የ civilization disease ወይም የስልጣኔ በሽታዎች ናቸው የሚባሉበት ሌላው ምክንያት ምንድን ነው? ከድሎት ጋር ተያይዘው እንዳልኩት type 2 በተለይ ከድሎት ጋር ተያይዘው የሚመጡ በሽታዎች ስለሆኑ ነው። ሕክምናውም ትንሽ አቅም የሚጠይቅበት ነገር አለ። ነገር ግን እንዳልኩት በተቻለ አቅም ራስን በመንከባከብና ስፖርት በመስራት ጥሩ ሁኔታ control ማድረግ ይቻላል። በተረፈ በጣም ማለትና ማስጠንቀቅ የምፈልገው ነገር ምንድነው? ስፖርት በጣም ጥሩ ነገር ነው diabetes ላለበት ሰው። ምክንያቱም diabetes ነርቭን፣ ኩላሊትን፣ አይንን እና ደም ስሮችን ይጎዳል። በተለይ ደም ስሮችን microvascular እና macrovascular የሚባሉ complication ኖች አሉት። ያም ማለት ምንድን ነው? ትናንሽ የደም ስሮችና ትላልቅ የደም ስሮችን የመጉዳት ባህሪ አለው። ያም በመሆኑ ምክንያት ስፖርት በደንብ የሚሰራ ሰው፣ ሰውነታችን በጣም የሚገርም አይነት ተፈጥሮ ነው እግዚአብሔር ሲፈጥረን እና ለምሳሌ በጣም ብዙ walk የምታደርጉ ከሆነ እግራችን collateral የሚባሉ የደም ስር ቅርንጫፎች፣ ትናንሽ ቅርንጫፎች ማውጣት ይጀምራል። ምክንያቱም ያ ስፖርት በሚሰራበት ሰዓት ያ muscle፣ ያ ስጋ፣ የእግራችን ስጋ ብዙ ኦክሲጅን ስለሚያስፈልገው ያንን ኦክሲጅን ለመስጠት ብዙ ደም ስሮች እያስፈለጉ ስለመጡ ሰውነታችን ለዛ ራሱን ያዘጋጃል። ያ ማለት ምንድን ነው? በስኳር ለምሳሌ ደም ስሮች በሚጎዱበት ሰዓት more ቅርንጫፎች ያሉት፣ more ተጨማሪ reserve ያለው ሰው የተሻለ እነዚህን ጉዳቶች የመቋቋም ችሎታ ይኖረዋል ማለት ነው። ስለዚህ እሱንም ማሰብ ያስፈልጋል ማለት ነው። ስለዚህ።